Company ድርጅት ሲከፍት የተሳካለት የሚመስለው ሰው አለ። ኃይሌ ገብረስላሴ ብትጠይቁት መቼ ነው የተሳካለት? እንጦጦ ጫካ ውስጥ ሲሮጥ ነው። ያኔ እንጦጦ ጫካ ውስጥ ሲሮጥ ፎቶ የሚያነሳው ሰው የለም። ሰላም የሚለው ሰው የለም። ከነመፈጠሩ የሚያውቀው ሰው የለም። ሚዲያ ላይ ልጋብዝክ፣ ከአንተ ጋር ፎቶ ልነሳ፣ ሲወድቅ የሚያነሳው ሰው የለም። አንጀቱ ተጣብቆ ሲሮጥ እዛ ብርዱ እንቅፋቱ መሬት ላይ ከዛፉ ሲጋጭ ሲራብ ሲጠማ የሚያውቀው ሰው የለም። ዝም ብሎ ብድግ ብሎ በአንድ ቀን ዋንጫ፣ ወርቅ፣ ሜዳሊያ ይህን ሁሉ ካፒታል አልሰበሰበም። ስኬትን ምን አድርጎታል? ሲሮጥ ደስ እያለ የተሳካ ነበር። እንጦጦ ጫካ ውስጥ ሲኖር ለሱ ያበቃስ ወደፊት የሚሆነውን ያውቀዋል። የልፋቱ የወጣው። ስለዚህ አይምሮ ውስጥ ቁጭ አድርጎ ለሱ የሚደርስበትን አሁን እየኖረ ነው። አያለቅስም፣ አይነጫነጭም፣ አይከፋውም። እሱ እያለ ይኖራል። ምኑ ላይ ለመድረስ ግቡ፣ ዓላማው ሪጋ achieve ማለት ማድረግ የሚፈልገው ነው፣ ግን በዛ ዕለት የተሳካ ነው። ምን ማለት ነው? ለምሳሌ በ10,000 ማሸነፍ ከፈለገ በ10,000 ኪሎ ሜትር achieve ለማድረግ ሰዓቱን ይዞ በምን አይነት ፍጥነት መሮጥ እንዳለበት መቼ ጨርሶታል? ጫካ ውስጥ ጨርሶታል እኮ። 10,000 ኪሎ ሜትርን በዓለም ላይ ለማሸነፍ በስንት ደቂቃ መጨረስ አለብኝ ብሎ ምን አድርጎታል? እየተግባባ ነው። በምሳሌ ነው። ጨርሶታል። So እዚህ ምን አድርጎታል? ሮጧል። ስለዚህ እዚህ ስለሮጠው ሌሎች ከሚወዳደሩት ቀድሞ እንደሚሄድ ያውቀዋል። እዚህ ጨርሷል። አብሮት ከሚወዳደሩት በተሻለ ውጤት እንደሚያሸንፍ መቼ ጨርሶታል? ያን እዛ ጫካ ውስጥ እያለ። ስለዚህ የዓለም አትሌቲክስ ኦሎምፒክ ምናምን ላይ ሲሄድ እንደሚያሸንፍ እርግጠኛ ነው አይደለም? አይደለም። ለምን? ዛሬ ጨርሶታል። በቃ አልቋል። የእሱ ደስታው፣ የእሱ ሰላም፣ የእርሱ መረጋጋት በቃ እዛ ጋር ነው። ያኔ ያኔ ያደረገው ህይወት እንቅስቃሴ ሩጫ ነው። ለዛሬ ግቡ፣ ለዛሬ ዓላማ፣ ለዛሬ ርዕይ ያበቃ። የተግባባን ነው። ዛሬ የምናደርጋት ነች ነገ የምታደርሰን። So ዛሬ የምናደርጋት ነች ስኬት። በአግባቡ የምንፈጽማት ነገር እርሷ ምንድን ነች? ነገ የምንይዘው ዲግሪ አይደለም። ዛሬ የምናነባት፣ የምንመራመራት፣ የምናጠናት ነገ last የምንፈልገው ቦታ መድረስ እንችላለን። ሰው ስኬታማ የሆነ መቼ ነው? ዛሬ ነው። ዛሬ ሳያነብ፣ ዛሬ ሳያጠና፣ ዛሬ መኖር ሳይጀምር ነገ የሚባለው ነገር አይኖረውም ነው። So ስለዚህ እንደ ክርስትና እዚህ ምድር ላይ የምኖረው ለምንድን ነው? ስኬት የተፈጠረበትን ዓላማ ማወቅ። ስኬት ምንድን ነው? የተፈጠርንበትን ዓላማ ማወቅ፣ ከዛስ መረዳት፣ ከዛስ መኖር። እንደ ክርስትና አንዳንዶች እንደ ምሳሌ ያዟቸው። በምድርና በሰማይ ብለን በኋላ እናመጣዋለን። እንደ ምሳሌ ነው ያመጣሁት የነ ኃይሌ እንጂ መብላት፣ መጠጣት፣ መልበስ፣ ማጌጥ ስኬት አይደለም በክርስትና። ምን ናቸው እነዚህ? እግረ መንገዱን ለተፈጠርንበት ዓላማ ስንጓዝ ስንሄድ እግረ መንገዱን ምን የምናደርገው ነው የምንኖረው። የተግባባን መብላት፣ መጠጣት፣ መልበስ፣ ማጌጥ እግረ መንገዱን የምንኖረው እንጂ ዋነኛ የመኖራችን ዓላማ ግብ ስኬት አይደለም። ይህ እንደ ክርስትና በደንብ ይሁት። የተግባባን ነው። ልክ ምግብ እራት እስኪደርስ ምሳ እስኪደርስ ድረስ የሚቀርብልን ምግቦች ወይም ከዛ በኋላ እንደፈልሻ እንዳልኳችሁ በዚህ ምድር ስንኖር ውድም ልብስ ይሁን መካከለኛም ልብስ ይሁን የሆነ ነገር የምናደርጋቸው ቁሳቁሶች፣ ጉዳዮች ሁሉ ምንድን ናቸው? እግረ መንገዱን የምንፈጽማቸው እንጂ ለምሳሌ ምን ይላል አብርሃምም ቅዱስ ጳውሎስም ጽፎታል። ሕይወታችን በዚህ ምድር እንዳለች ምንድን ነች? ድንኳን ነች ይላል አይደል? የወታደር ድንኳን ከቦታ ቦታ በሄደ ቁጥር አንስቶ የሚተክላት እንጂ ወታደር ቋሚ ቤት ቋሚ መኖሪያ የለውም። እኛ በእንግድነታችን ዘመን ስለምንኖር እግረ መንገድ ስንኖር ለምን ስንኖር ለተፈጠርንበት ዓላማ ለምን ስንኖር ለተፈጠርንበት ዓላማ ስንኖር የምናደርገው ነው እንጂ የተፈጠርንበት ዓላማ መብላት አይደለም። የተፈጠርንበት ዓላማ መጠጣት አይደለም። የተፈጠርንበት ዓላማ መልበስ አይደለም።
መልበስ አያስፈልግም አይደለም፣ መጠጣት አያስፈልግም አይደለም፣ ግን ዋና እምነትን አይደለም። አሁን በሱ ስኬት ስለምናደርገው ብዙዎች የሚፈርሹት የሚሳሳቱት። ስኬት ገንዘብ፣ ንዋይ ማከማቸት አይደለም መስሏቸው በጣም በርካታ ገንዘብ አከማችተው የሆነ ሰዓት ሲደርሱ ትርጉም አልባ የሚሆንባቸው አሉ። አሁን ተመልክታችኋል። እንደው አሁን እኮ የ social media ዘመን ነፃ ሆነ እንዳንናገር ያደረገን። ለምሳሌ በኢትዮጵያ ትልቅ ሀብታም የሚባለው ስሙን አንጥቀስና በአሁኑ ሰዓት እንደሚባለው እንደሚዲያው የቁም እስረኛ ሆኖ እየኖረ ነው ይባላል። ግን በዓለም የፎርብድ ነው ምናምን የሀብታም ደረጃ ላይ ይህን ያህል ደረጃ ነው የሚባል ሰው ራሱን ከቁም እንኳን እስረኝነት ነፃ ማውጣት አልቻለም። እርካታ የለውም፣ ደስተኛ የለውም። ተገድቦ ነው የሚኖረው። በቁስ ብቻ ስለሚያዩት ማለት ነው። አያስፈልግም አላልኩም። በቁስ ብቻ፣ በነዋይ ብቻ፣ በ finance security በሆነ ብቻ ስለሚታይ ማለት ነው። እንዲሁም በርካታ ባለስልጣናት፣ በርካታ ትላልቅ ሰዎች ስኬታማ የሆኑ ነበር። ይህን በደንብ አስተውሉ። ለምሳሌ ብዙ ሰዎች ደስተኛ ለመሆን ምን መሆን ያስፈልጋል ብሎ ያስባሉ? ስኬታማ። በደንብ እነዚህን አስባቸው በሕይወታቸው ለውጥ ለማምጣት ደስተኛ ለመሆን ስኬታማ መሆን ያስፈልጋል። ደስታ ነው ስኬትን የሚያመጣው። ደስተኛ መሆን ምንን ያመጣል? አሁን ስለገለበጥ ነው። ደስተኛ ለመሆን ስኬትን ስንፈልግ ስኬት ይሆንብንና አንድ ቀን ደስተኛ ሳንሆን፣ ሰው በትዳሩ ደስተኛ ሳይሆን፣ ባከማቸው ገንዘብ፣ በያዘው ዲግሪና ዲፕሎማ፣ በያዘው ስልጣን፣ ከአገር ወጥቶ ሰለጠኑ በሚባል አገሮች ላይ ስለኖረ ደስተኛ መሆን ይመስለዋል። ግን ከሀገር የወጣውን ሰው ስጠይቁት ከሀገር መውጣቱ ስኬት መስሎታል፣ እኛም ስኬት መስሎናል። Are you happy ስንለው ምን አይደለም፣ ደስተኛ አይደለም። ያገባች ወይም ያገባ ሰው እንዴት ነው በትዳር ስትሉት not good, not bad፣ ያው በትዳሬ ገፋ ካለ ደግሞ ብዙ እንዴት ነው ይባላል። በትዳሯ እንኳን ደስተኛ አይደለችም። በትዳሩ እንኳን ደስተኛ እንዴት ነው? ትልቅ ባለቤትሽ ወይም ባለቤትህ ትልቅ ባለስልጣን ነች፣ ትልቅ መስሪያ ቤት ላይ ኃላፊ ነች፣ አዎ ትልቅ መምሪያ ላይ ነው ያለችው ያለው እንዴት ነው ሲባል ደስተኛ ይህንን ነው። ስኬት ከመሰለው ግን ደስተኛ አይደለም። ዛሬ ደስተኛ መሆናችን ቅድም እንዳልነው በየዕለቱ የምንኖረው ህይወት ነው። ምን ስኬት ያ በየዕለቱ የምንኖረው ህይወት ስኬት የደስተኛ ህይወት ነው። ደስተኛነት ህይወት ምንን ይፈጥራል? ምንን ይፈጥራል? ስኬትን አይደለም። አያችሁ፣ ደስተኛ መሆን ምንን ያመጣል? ስኬትን ያመጣል። ሰላም ሲሆን ነው ስኬትን የማመጣው ብለን ካራቅን አናመጣም። ስለዚህ ዛሬ ደስተኛ መሆናችን ምንን ያመጣል? ስኬትን ያመጣል። ዛሬ ሰላማዊ መሆናችን ምንን ያመጣል? እንጂ ስኬታማ ከሆንን በኋላ ከሆነ ዓመት በኋላ ነው ሰላምን የማገኘው። ደስተኛ መሆን ካለን እንወድቃለን፣ እንከስራለን። ደስታችን የዛሬ ደስታችን፣ ሰላማችን የዛሬ ሰላማችን ምንን ያመጣል? ስኬታማ ነን። ይሄ ማለት ነው ደስተኛ ከሆንን ምኖች ነን ማለት ነው፣ ስኬታማ ነን። ትንሽ ጠንከር ያለ እየተግባባን ነው። ዛሬ ደስተኛ መሆን ደስታን ነገ አለ የመዳን ቀን ዛሬ ነው እንዳልኳችሁ ተመልከቱ። ይህ በብዙ መንገድ ማለት ነው በምንኖረው ህይወት ሁሉ ራሳችንን እያጨናነቅን ሳይሆን ዛሬ ደስ ብሎ አንድ አላር በዚህ በስነ ልቦና ደስ የሚሉ አንዳንድ ሀሳቦች አሉ። የኔ ቢጤው ሲለምን ምን ብሎ ጽፏል? አይነ ስውር ነው፣ ማየት አይችልም፣ በስጋ ልበ ግን ብሩህ ነው። የሚለምንበት ቦታ ላይ አንድ ጥቅስ ጽፏል። ምን ብሎ? ዛሬ ቀኑ ደስ ይላል፣ እኔ ግን ማየት አልችልም። የልመና ጥበቡን ራሱ ይህ ተመልከቱት። ሰዎች ከኪሳቸው ገብተው እንዲሰጡት ዛሬ ቀኑ ደስ ይላል ቢልስ ለዛኛውም ሰውዬ ደስ ይላል፣ ለዚህም ደስ ይላል። እሱ ግን ምን ብሎ አለ? ደስ ይላል፣ እኔ ግን ማየት አልችልም አለ። So በሌላ በኩል የቆመው ግን እያየ አይኑ ተገልጦ የዛሬ ዕለትን ግን ቀኑ ደስ እንደሚል ግን ምን አደረገ?
ደብሮን የምንውል ሰዎች አለን። እውነተኛ ክርስቲያን ከሆንን፣ እውነተኛ የስኬት ሕይወት መኖር ከጀመርን ግን በየዕለቱ ምን እንሆናለን? ደስ ይለናል። ጠዋት ስንነሳ ቀኑ ይደብራል ብለን አንጀምር። በእግዚአብሔር ሐሳብ ኦርቶዶክሳውያን የሚደብር ቀን የላቸውም አለ። ምክንያቱም በየዕለቱ ዕለትን የሚሰጠን ማን ስለሆነ? ቀኑም ያንተ ነው፣ ሌሊቱም ያንተ ነው። አንተ ክረምትና በጋ ሰራ ይላል። ክረምቱም ደስ ይለናል፣ በጋውም ደስ ይለናል፣ ሲጨልምም ደስ ይለናል፣ ሲነጋም ደስ ይለናል። ዓለም ሲጨልም እኮ ፍርሃቱን ለመሸፈን ወደ night club ይሄዳል። ክርስቲያኖችስ ሲጨልም እንደ ኒቆዲሞስ ወደ ጌታ፣ እንደ ኒቆዲሞስ ወደ ቤተ መቅደስ ለሰዓታት፣ ለኪዳን፣ ለማህሌት ከእግዚአብሔር ጋር connected ለመሆን፣ ከእግዚአብሔር ጋር ለመሆን ነው የሚሄዱት። ሌሊቱን ደስ ይላቸዋል። ለምን? በሌሊቱም እግዚአብሔርን ያስባሉ። ሲነጋስ እግዚአብሔር ቀኑን ሰጥቷቸዋል። እውነት ናቸው። አይ እየተግባባ ነው። ደስ ይላቸዋል። ዛሬም ደስ ይለናል፣ ከሰዓትም ደስ ይለናል። እያንዳንዷን አጣጥመናት የምንኖራት የተፈጠርንበት ዓላማ ሕይወት ነው። ምን ስኬት ይባና ባክ ነው። ስለዚህ ኦርቶዶክሳዊ ስኬታማነትን በአግባቡ ከዚህ አንጻር መረዳት ያስፈልጋል ማለት ነው። ኦርቶዶክሳዊ ስኬታማነት ምንድን ነው? አሁን በደንብ ወደ ኦርቶዶክስ ቤተክርስቲያን እየቃኘ ነው፣ የተዛባውን እያስወጣን እንምጣ። ኦርቶዶክሳዊ ስኬታማነት ስንል ወይም እውነተኛ ስኬታማነት፣ እውነተኛ የስኬታማ ህይወት የ artificial አለ። ቅድም ያልኳችሁ ማግባት፣ መማር፣ መውለድ፣ ቤት መስራት አያስፈልግም አላልኩም። አስተውሉ። በኦርቶዶክሳዊ አይን ግን ማየት አለብን። ብቻው ለምን መሰላችሁ እንዴ? ማግባትና ሌሎች ከክርስትና ማዕቀፈ ሐሳብ ውጭ ያሉ ሌሎች በሌላ ቤተ እምነት ያሉ ምን ያደርጋሉ? አይጋቡም። ስለዚህ የኛ ይለያል። በሌሎች ቤተ እምነቶች ያሉ ሌሎች ሰዎች እግዚአብሔርን የማያምኑ atheist ኦችን ዲግሪ ሊኖራቸው ይችላል፣ ዲፕሎማ ሊኖራቸው ይችላል። ግን በኦርቶዶክሳዊ ነው። እውነተኛ ስኬታማ ህይወት ምንድን ነው? ኦርቶዶክሳዊ ስኬታማነት ነው። እኛ ክርስቲያኖች የምንፈላ አሁን ይሄ የስኬት ህይወት ብሎ ሰንበት ትምህርት ቤት ሲያዘጋጅ እንደ ዓለም success ብሎ በካፒታል ያዝ ወይም የትም ፍጪው ዱቄቱን አምጪው ዘርፈን ታክስና ቫት አጭበርብረን ከመንግስት ኪስ ሰርቀን ሙዳ ምጽዋት ገልብጠን ይላሉ አንዳንዶች። አይደል? ሌብነት ስራ ነው፣ ከተያዙ ነው ወንጀል የሚባል መርህ አለ። Political correction የሚባል human secularism አስተሳሰቦች እንደሱ አይደለም። እኛ theological ነው፣ በክርስትና ነው፣ በኦርቶዶክሳዊ መነጽር ነው የምናየው። እውነተኛ ኦርቶዶክሳዊ ስኬታማነት ምንድን ነው? Success ን secular በሆነ ካየነው እንደ ክርስትና እሱ አይደለም። እነሱም አላዋጣቸውም በትክክል። ቅድም እንዳልኩ እንደ ዴል ካርኔጌ ሌሎች ምናምን አሁን በምንለው ከሆነ ዓለም ለምሳሌ እስኪ የተረጋጋ ዓለም ንገሩ እስኪ። እኛ አሁን የምንቀናባቸው መብራታቸው ብልጭ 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 ሲል ትላልቅ የተደራረበ ህንፃ ሲኖራቸው ምናምን እስቲ የትኛው እስቲ አሁን ካየን ይመስላል የመንገዱ ንጽህና፣ የቤቱ ንጽህና፣ የፎቁ የሆነ ነገሩን ስታየው secular ከሆነ በብልጭልጩ ስናየው ዴማስ ያሁኑን ያህል ሊመስለን ይችላል ነው ወይ? ጥናት ተመልከቱ፣ አጥኑ የተጻፉትን። በዓለም ላይ በር ዘግተው ራሳቸውን አጥፍተው የሚሞቱ እኮ በሰለጠነው ሀገር በበሽታ ሰው በሰለጠነው ዓለም ሰው በበሽታ አይደለም ወይ በምንድነው ምናምን አይደለም፣ በጭንቀት። ጥናት ተመልከቱ። በጭንቀት ቤት ኖሮት፣ መኪና ኖሮት፣ ትምህርት ኖሮት፣ በቀን አምስት ስድስት ጊዜ ማግበስበስ የሚችለው ምግብ ኖሮት በዚህ ምድር ላይ እኛ እግረ መንገዱን የምንኖርበትን ህይወት እሱ over ኖሮት ግን ምን አይደለም ጭንቀት ውስጥ ነው ያለው። በሩ ላይ የሆነ ሰው ለ2 ደቂቃ ስልክ ይዞ ከቆመ 911 ደውሎ የሆነ ሰው ይላል፣ በካሜራ ያዋል። የሆነ ሰው ከ2 ደቂቃ ከ3 ደቂቃ በላይ በሩ ላይ ቆሟል። ምን ውስጥ ነው አደጋ እንደዛ ከሆነ ብዙ እኛ ጋስ ልክ ዛሬ የአብርሃም ስላሴ በአብርሃም ቤት እንደተገኙት ምንድን ነው የምንለው? ቤት ለእንግዳ ግባ። እኛ ሲለምን እንሰጣለን። እነሱ ይጎልብኛል ብሎ በካፒታሊዝም እይታ ነው የሚያዩ። Individualism ህይወት ነው የሚኖሩት። ያ ጽንሰ ሀሳብ ዛሬ አክብሯቸዋል። ለመኖር ብቻ ኑር፣ በር ዘግተህ ለሰው አታካፍል፣ ፍሪጅን ቆልፍ፣ ከማንም ጋር አትስጥ፣ ነገ ልታጣ ትችላለህ። The survival of the fittest፣ ትልቁ አሳ ትንሹን እየበላ ትኖራለህ። ሀብታም መሆን የምችለው ድሆች ሲጠፉ ነው በሚል የሚኖሩት ሀሳብ አጥፍቷቸዋል። ብዙዎች ራሳቸውን እያጠፉ እየኖሩ ነው። ግን ያላቸው ነገሮች ሁሉ አለ። Even በተዛባ የትዳር አመለካከት ውስጥ ማግባት በዛ ስላላዩት ይጋቡና ከሆነ ጊዜ በኋላ እንደውም ማግባትን ምን ያደርጉታል? እና ቤተክርስቲያን ሆነን ላልክዳሽ ላልክድ ከሳች፣ መነመነች፣ ጠቆረች at the same time እነሱም እንዲህ ሆነ ብዬ ምን ላደርገው አይደል ነው አይደለም። ይሄም እነሱ ጋር የለም። ከሳች ጠቆረ የለም። አግብቻታለሁ አግብቻለሁ short ያው ምን ተብሎ ይጻፋል። እኛ ለዘላለም ስንል እነሱ ለ6 ወር ልክ ሱቅ የተከራዩ ነው የሚመስላቸው። ከ6 ወር በኋላስ ደስ ካላላቸው ሊፋቱ ይችላሉ። አብሮ እየኖሩ ራሱ አራዝሙ ከፈለጉ አድሰው ከተደባበሩ የሆነ ቦታ ደርሼ እመጣለሁ ብለው ወደ ሌላ አካል ሊሄዱ ይችላሉ። ሌላ ነው። ልጆቻቸው እንደ ሙሴ ሊያሳድጉ ይችላሉ። በእኛ ግን እሱ አይደለም። አሁን ከተቸገሮች እኮ ነው ቴሌቪዥን ፊልሞች ላይ ምናምን እያየን ወይም የሆነ መጽሐፍ እንቀረማምትና ትክክለኛ ያልሆኑ ሰዎችን ህይወት ኮፒ እናደርግና እንደነሱ የትዳር ህይወትን መኖር እንፈልጋለን። ቅዳሜ ከሰዓት ላይ ቀይ ልብስ ለብሰሽ እንደዚህ ሆነክ የሆነ ሆቴል ጽጌረዳ ይዘክ ምናምን እንገናኝ እንዲህ አድርገህ wow surprise እንልና ከዛ መጨረሻውስ ምንም ባዶ እውነተኛ ያልሆነ ውሳጣዊ እርካታ፣ ሰላም፣ ደስታ የሌለው የተዛባ ኮፒ ከእግዚአብሔር የተለየ ማለት ነው። ከዛ ሚስተው እህ እያሉ ይኖራሉ። አግብተዋል ምን እያሉ ይኖራሉ? እየደሙ እየቆሰሉ አንድም ቀን ሳይኖሩ መኖር ነው። ስለዚህ ኦርቶዶክሳዊ ስኬታማነት የተፈጠርንበትን ዓላማ፣ ለምንድን ነው የተፈጠርኩት? ይህ ማወቅ። ለዚህ ቤተክርስቲያን በየዕለቱ የምታስተምረው ትምህርት ምንድን ነው? ሰዎች የተፈጠሩበትን ዓላማ ለዛ እኮ ቤተክርስቲያን የተሳካ ሕይወት እንድትኖር ነው የምናደርግ። የተፈጠርንበትን ዓላማ ማወቅ። እውነተኛ ስኬታማ ምንጩ ከምንጩ ጋር የተገናኘ ማለት ነው። ለምሳሌ ስልካችሁ ከዋይፋይ ጋር ወይም ከኢንተርኔታችሁ ጋር connected ካልሆነ መስራት ይችላል? ይችላል። Disconnected ነው የሚሆነው። ይሄ መብራት እዛ ሶኬቱ ጋር ባጠፋው ምንም እንኳን መብራቱ ቢሰራ ይሄ ምን ይሆናል? ጥቅም የለውም። ከቆጣሪ ካጠፋው disconnected ሆኗል። ከምንጩ ጋር መገናኘት ነው። እውነተኛ ስኬታማ ሰው ከምንጩ ምን ማለት ነው? የተፈጠርንበትን የተረዳ፣ ከምንጩ ጋር የተገናኘ ማለት ከፈጣሪ ጋር የሚነጋገር ማለት ነው። ከማን ጋር የሚነጋገር? በእያንዳንዱ የሕይወት ውጣ ውረድ ውስጥ ሁሉ ከፈጣሪ ጋር የሚነጋገር፣ የሚያወራ፣ ከእግዚአብሔር ጋር connected የሆነ እሱ ምንድን ነው? እሱ ምንድን ነው? ስኬታማ ነው። እግዚአብሔርን የማያውቅ፣ እግዚአብሔር የሌለበት፣ ከእግዚአብሔር ጋር እግዚአብሔር የሌለበት ንግድ፣ እግዚአብሔር የሌለበት ትዳር፣ እግዚአብሔር የሌለበት ዲግሪ፣ እግዚአብሔር የሌለበት ገንዘብ፣ እግዚአብሔር የሌለበት ስልጣን፣ እግዚአብሔር የሌለበት ሀገር ምንድነው ማለት ነው? ስኬት ሳይሆን ውድቀት ነው። እየተግባባን ነው? ውድቀት ነው። እግዚአብሔር በትዳራችን ውስጥ ሲኖር ነው። እግዚአብሔር በዲግሪያችን ውስጥ ሲኖር ነው። እግዚአብሔር በመንገዳችን ውስጥ ሲኖር ነው። እግዚአብሔር በሕይወታችን ውስጥ ሲኖር ነው። ሰው ከዚህ ጋር መገናኘት ምን ማለት ነው? ጥያቄ የሚሆነው ስኬታማ መሆን እንፈልጋለን አይደል ያለው? ስኬታማ ለመሆን ምን መሆን አለብን? ስለዚህ ምን መሆን አለብን? አሁን እየደረስን እያጠበቅኩ ሀሳቡን እየሰበሰቡ ስኬታማ ለመሆን ምን መሆን አለብን? የስኬት ሀሳቡን እያየን መጣን። ምን መሆን አለብን? If you are connected to God። ስኬታማ ለመሆን ጥያቄ ምንድን ነው? ከእግዚአብሔር ጋር ተገናኝቻለሁ፣ ከእግዚአብሔር ጋር ተጣብቄያለሁ። ይሄ ነው ጥያቄ ማውራት ያለባችሁ። ከእግዚአብሔር ጋር ነኝ ወይ?
ከእግዚአብሔር ጋር ካልሆን ስኬታማ አይደለንም። ከእግዚአብሔር ጋር የሆነ ሰው ግን ምንድን ነው እሱ? እውነተኛ ኦርቶዶክሳዊ የስኬታማነት ህይወት ይሄ ነው። ከማን ጋር መሆን? ከእግዚአብሔር ጋር የሚሆን ሁሉ ሁሉም ነገር ይከናወንለታል። ከእግዚአብሔር ጋር ሆነን የምንከስረው ኪሳራ አንዳንዶች ይላሉ ክርስቲያን ከሆንክ ሙዝና ቅቤን ሸክላና በርበሬን ስለማትቀላቀል በንግዱ ውጤታማ አትሆንም፣ ትከስራለህ ይሏቸዋል። በክርስትና ክርስቲያናዊ አንዳንዱ በክርስትና ክርስቲያናዊ ጋብቻ አግባ ስትሉት በክርስትና ውስጥ ከመግባ ጾም አለ፣ ጸሎት አለ፣ ገድሉ አለ፣ ስንክሳሩ አለ። እኔ ትንሽ እንደው ሮጬ ሮጬ ስጠግብ ይሻለኛል እንጂ ብሎ ይሄዳል። You are not connected። ከእግዚአብሔር የራቀ ነው፣ ስኬታማ አይደለም ይመስላል እንጂ በነገራችን ላይ መጨረሻ ሕይወቱን አክስሮ አክስሮ ቢሆን ምን ይሆናል? እስቲ አንዳንድ ታዋቂ ሰዎች ተመልከቷቸው። ይህ ነገር የመጣሁበት ሁሉ መንገድ ምን አይደለም፣ ልክ አይደለም። አሁን አንድ መዝሙር ጊዜ ደስ ይለኛል። ሀሳቡ ይዘማ የምን ምን አይደለም፣ እሱ ውስጥ እኔ ትንተና ውስጥ አልገባም። ከረፈደ መጣው የሚል የለም። አንዲት ታዋቂ በዚህ ምድር በምድራዊ አስተሳሰብ ስኬታማ የነበረች ገንዘብ ሁሉ አሁን ቅድም የምንላቸው ሁሉ የሞላላት አንዲት እህታችን በእድሜ ከፍ የምትል ታስታውሳላችሁ አይደል? ከረፈደ መጣው አይደል? ከመሸብኝ መጣው የሚለው አልሰማችሁም መዝሙር? እስቲ ተመልከቱት። So ከረፈደ የሚገርም እኮ ነው። ያው ሲጓዝበት የነበረው ዓለማዊ ዘፈን፣ ዓለማዊ ዲስኩር፣ ዓለማዊ ጥበብ፣ ዓለማዊ መጋጋጥ ሁሉ ምንድን ነው የሚያሳየው? በእውነት በእንባ ነው የሚሞላው። ኪሳራ ነው። ከረፈደ። ትናንት ባውቀ ኖሮ፣ ትናንት ብረዳት ኖሮ እንዲህ ውስጥ ዓለም ጸጸት የተሞላበት እኮ ነው። ደስ ይላል። በየትኛውም ሰዓት ይሁን እግዚአብሔር በየትኛውም ሰዓት እንድንነቃ ያደርገንና ከመጣንም የሚዘጋለ አለ የመዳን ቀን ዛሬ ዛሬ ስለሆነ በቃ ትመልሳለች እህታችን። ግን ጸጸቱን ተመልከቱት። ከረፈደ ነው አንተን አወቅኩ፣ ምን አለ ትናንት ባወቅኩ ኖሮ። እውነተኛው ስኬት እውነተኛው ሕይወት ምንድን ነው አለች? ለተፈጠሩበት ዓላማ መኖር ነው። ወደ ቤተ መቅደሱ መግባት ነው። ስጋው ደግሞ መቀበል ነው። ማህሌቱ ላይ መገኘት ነው። ከአንተ ጋር connected መሆን ነው። በዓለም ያለው ነገር ሁሉ ስንደርስበት እንደ ጤዛ እንደ አድማስ ተኝታችኋል። እየሰማችሁ ነው ይመስለናል። ስንደርስበት ይሸሸናል። ስንደርስበት የተጋጠሙ በቃ የተሳካ አይደለም። ዛሬ የምንኖረው ነው ከእግዚአብሔር ጋር ሆነ። ይሄ ነው ብዙዎች ስኬታማ መስሎ የሚታዩን ዓለማውያን ሰዎች ስኬታቸው ውሸት፣ ትርጉም የሌለው ሕይወት ነው። ለዚህ ነው ድብርት፣ አለመረጋጋት፣ ሁከት፣ ሐዘን፣ የሆነ ነገር ጭምት ርብሽሽ ይላሉ። አንድ ዘመን አስታውሳለሁ ካልተሳሳትኩ 2000 መጀመሪያዎቹ ላይ አካባቢ ይመስለኛል። በርካታ ከተማችን ላይ በጣም ትላልቅ ህንፃ የነበራቸው ሀብታሞች ስማቸው ይጠቀሱ የነበሩ ሰዎች በመደዳ ራሱን አጥፍቶ መድኃኒት ውጦ ታንቆ ምናምን ሞተ ሲባል ታስታውሳላችሁ። አንዳንዶቻችሁ ልጆች ና አንዳንዶቻችሁ ታስታውሳ አሁን ስም መጥቀስ ስለሚያስፈልግ አቶ ገሌ ሞተ እንዴ ስናየው እኮ ስንት ህንፃ ሰማይ የሚጠቅስ ባለ 15 ፎቅ ባለ 10 ፎቅ ገንብቶ ስንት ድርጅት company አለው ስንት ሰው ያስተዳድራል የሚባሉ ሰዎች ሲረፈረፉ እናስታውሳለን። በድንገተኛ አደጋ ሰው ራሳቸውን አጥፍተው አንዳንዶች ሰው ማግኘት አይፈልጉም። ለአመት ለ2 ዓመት በጣም ትላልቅ ነገር ናቸው። ወይ አቶ ገሌ ጋር አትሂድ፣ እሳቸው ከክፍላቸው አይወጡም፣ እሳቸው ከቤታቸው አይወጡም። ምን ጎላቸዋል? ገንዘብ ቀዶ የማይጨርሱት ምንም በቃ የማያልቅ እንዲህ ቢበትኑት እንደ Christmas የማያልቅ የነበራቸው ሰዎች ግን ድብርት፣ አለመረጋጋት፣ ሁከት ውስጥ ለምን ከማን ስላልተገናኙ? ከእግዚአብሔር ጋር አልተገናኙም ነው። ከእግዚአብሔር ጋር ያልተገናኘ ነው። ከእግዚአብሔር ጋር የተገናኘ ምንድን ነው ወደሚለው እንምጣ። ምንድን ነው? ይኸው ቅድም ያልናቸውን እንደ መግቢያ እያዩ የመጣሁትን ሁሉ የሚመስሉ ነገሮች በ secular humanism አስተሳሰብ አስተምሮ secularism ይባላል። ዓለማዊነት ውስጥ ዓለማዊነት ይደረደራል። እግዚአብሔር አልባ ከእግዚአብሔር የተለየ ሕይወት፣ እግዚአብሔር አልባ አመለካከት ideology አለ። Godless rationality የሚባል ለምሳሌ የዛሬ 4 ዓመት ነው ስንት ዓመት ነው ኮሮና የሚባል ገብቶ ተብሎ የነበረው ስንት ዓመት ነው? ሰው እግዚአብሔር አልባ ስለነበረ ዓለም ላይ ተመልከቱ። በኢትዮጵያ ስንት ነው? ወደ 18 ሚሊዮን ህዝብ አስታውሳለሁ። Data አለ ለታሪክ ይዣለሁ። 18 ይመስለኛል ሚሊዮን ህዝብ ይሞታል። ይህን ያህሉ ለክፉ ደዌ ይጋለጣል። እንዲህ ይሆናል። ዓለም በጥበብ፣ በእውቀት፣ በትምህርት፣ በሳይንሳዊ ጉዳዮች ጥግ ደርሻለሁ የሚለው ጉንፋን መሰል ኮሮና መጣና ዓለምን አተረማመሰው። ዓለም ያ የመጣ ጊዜ እሱ በነበረው እውቀት፣ ፍልስፍና፣ መርህ፣ አስተሳሰብ፣ የሕክምና የሳይንስ ዘዴ ሁሉ መከላከል አልቻለም። እንደውም የጣሊያን ይመስለኛል ሁሉን ነገር አድርገናል ከዚህ በኋላ አለ ብሎ እግዚአብሔርን የሚያስታውሰው ከዚህ በኋላ ለአንተ የሚሳድክ ነገር የለም። የእግዚአብሔር ፍቃድ ሁሉ ወደ እግዚአብሔር መዘርጋት ጀመረ። በፊት እግዚአብሔር ትዝም አይለው፣ እግዚአብሔር እናስታውሰው። አንዳንዶቹ ፓርላማዎች ውስጥ ሁሉ የእግዚአብሔር ስም የተመሰገነ ይሁን ሲባል ጥርሱን የሚያገጡና የሚስቅ ነገ ጉንፋን ሲይዘው ሁሉ ጸበል ቀድታችሁ አምጡልኝ፣ እምነት ቀቡኝ ምናምን። እግዚአብሔር ረስቶ የእግዚአብሔርን ቤት ሲያፈርስ የነበረ ሁሉ፣ ጸረ ክርስቲያን የሆነ ሁሉ አስክሬኑ ቤተክርስቲያን የሚቀበሩ ዓለም እንኳን አትፈልግም፣ ቆሻሻ ነው ብላ ትጥለዋለች። ሁሉም መለመን ጀመረ። አላዳነውማ አይደለም? አታስታውሱም? በጣም easy ነው። ጸበሉን ተጠመቅ፣ ስጋ ደሙን ተቀበል፣ ከእግዚአብሔር ጋር ሁን። ዓለም ከቤት እንዳትወጣ ሲባል no። ታስታውሱ ከሆነ ሕማማት ሲደርስ የለም፣ ከክርስቶስ ጋር በመሆን በመጣበቅ የሚያስቀረን የለም። ቤተክርስቲያን ገብቼ በመጸለይ አንዳንዶችም የተፈተኑ ሰዎች ነበሩ፣ አሳይቶናል። ስጋው ደግሞ ለኮሮና የሚያጋልጥ መስሎት አቤት አቤት የኛ ፍልስፍና፣ አቤት መራቀቅ! ሕይወት እኮ ነው። የትኛውንም በሽታ የሚፈውስ ነው። ይህ በዓለም አንዳንዶቻችን ሸቀጥ አእምሯችን ስለተሞላ ጸበሉን ሁሉ ይፈራል። ጸበሉ ለምድራዊ በሽታ ነው እንዴ? ለየትኛው በእውነት በእምነት ከሆነ የሚፈውስ ነው። እግዚአብሔር አንድ ጊዜ ዓለም እንደነገረው እኛ ድሆቹ ምንም የለም። ሰው በየበሩ ሲቆልፍ ዓለማውያን፣ እኛ በአንድ ቤት ውስጥ 10 7 ሆነን የምንኖር፣ እንደ ልብ ማስክ የሌለን፣ እንደ ልብ ሳኒታይዘር የሌለን፣ እቤታችን ቁጭ እንዳንል የየዕለት ዳቦ በፌስታል የገዛ የምንኖር መድኃኒዓለም አልጠበቀንም? አልጠበቀንም ወይ? ጠብቆናል። ዓለም ላይ ያ ሁሉ ሲረፈረፍ ለትምህርት ያህል አሳይቶናል። ከዛ ውጭ የትኛው ነው የሚያህል ጉዳት ያመጣብን? አይ እነሱ በእያንዳንድ ጉዳይ ዓለማውያን የሚያስቡት በዓለም መነጽር ብቻ ነው። ድሃ ከሆንክ ትጠፋለህ፣ መኖር አትችልም እንዲሆን እኛ ከእግዚአብሔር ጋር ከሆነ አንጠፋም። የሚያኖረን እግዚአብሔር ነው። ስኬታችን እግዚአብሔር ነው። ሕይወታችን እሱ ነው። የተፈጠርንበትን ዓላማ በአግባቡ ካወቅን እሱ ነው የኛ ስኬት።